አልችልም መስራት፣ ከታትፌ እሄዳለሁኝ፣ ካልሆነ ግን አልችልም። በቃ ምግብም ሰርቼ የውጭንም ስራ ሰርቼ አልችልም አለችው። ከዛ እናት መጣ፣ ምግብ አትሰራ፣ እዘዝ እዘዝ ይከፈላል፣ ማትሰራ ከሆነ፣ ካልሆነ አይሆንም ምናምን አሉት። እና እሰራለሁ ግን እሱ አትበላም አለ። ይሰራል። እሷ ውጭ ዶነር ምናምን ያገኘችውን ሳንዱች ሰርታ ትበላለች፣ ገዝታ ትበላለች። ልጆቹ እና እሱ ቁጭ ብላ ይበላሉ። ይሄ ምግብ እዚህ ሀገር ማለት እንግዲህ ብዙ ባልና ሚስቶች ከውጭ ገዝተህ ነው የምትበላው። እኔ አሁን ስራ በምሰራበት ሰዓት ጊዜውም የለኝም ለማብሰል፣ እግዚአብሔር በሚያውቀው ስራ ስሰራ በተለይ 8 ሰዓት ምናምን ከሰራ እንትን አይደለም እና ሳንዱች ትበላለህ፣ ትተኛለህ። ልጅ ካለ ግን ትሰራለህ፣ ፍሪጅ ውስጥ ታደርጋለህ። ይሄ ሁላ የሚሆነው እንግዲህ ሽንኩርት ከትፋ ፈጭታ የሚገዛዛውን ገዛዝታ አዘገጃጅታ ነው የምትሄድለት። ከዛ ምን አለ፣ እየተፈጨ የሚቀመጠው ሽንኩርት አላት፣ ጣዕሙ ጥሩ አይደለም። ሰርተሽ የምታስቀምጪ ከሆነ ስሪ፣ በየቀኑ እኔ አልሰራም አለ። ሺ ጊዜ ብትጣላ ሀበሻ ተሰብስበህ ነው የምትበላው። At least ምግብ ላይ አትጨካከንም። እኔ የትኛው ቤተሰብ እንደመጣ፣ ከየትኛው ቤተሰብ እንደተፈጠረ፣ ምን አይነት ጉድ እንደሆነ እኔ አላውቅም። እኔ በህይወቴ ምግብ የሚከለክል ሰው አጋጥሞኝም አያውቅም። አትብሉ የሚልም፣ ሬስቶራንት ራሱ ስትገባ እዚህ ሀገር እንብላ ነው የምትባለው። በጣም ያልቀረው ባህል ቢኖር ሬስቶራንት፣ አበሻ ሬስቶራንት ስትበላ እንብላ ብለህ ቁጭ ብለህ ዘለህ ቀላቅለህ ጨምረህ በልተህ ነው የምትወጣው። ብዙ ነገር ብዙ ነገር ልትል ትችላለህ። ምግብ ግን ልጆቹን አንተ በልተህ ሚስትህ ከስራ ስትመጣ አትብይ አይከብዳችሁም? ይሄንን እንደዚህ አይነቱን ወንድ ነው የምታበረታቱት። እኔ አውሩ እናንተ እና ባለቤቱ ቁስሉን ያውቃል። ግን ምን ይባላል መሰላችሁ? የሚያድግ ልጅ አይጥላ፣ የሚያረጅ ልጅ ደግሞ ያረጀ ሰው አይርገምህ ይባላል። እና ይሄ ሁሉ ያልፍና ይቺ ልጅ ነገ ለሌሎቹም ሴቶች ጠበቃ የምትሆን፣ ለሌሎቹም ሴቶች ትምህርት የምትሆን፣ እንዲህ አይነት ችግር ደግሞ እንዲቀረፍ ከሚያደርጉት ሴቶች ብቻ እንድትሆን ነው የምፈልገው። እኔ ላይ ይሄ ደርሶ ማንም አልደረሰልኝም እና የራሳቸው ጉዳይ እንድትል አይደለም። ብዙ ብዙ እህቶች አሏት። እና እንደዚህ አይነት ልጅ ነው ያላችሁ። ምግብ የበላው በሷ፣ ምግብ የሚከለክለው ለሷ። በነገራችን ላይ እድሜ ለገንዘቡ ትበላለች። ማንን አግብተን እንኖር?
ጥሩ መልካም ያ ስታገቡ እናንተ ራሳችሁ ራሳችሁን አትስጡ። ጥፋቱ እኮ የኛ እኮ ነው። ተሰጠን፣ ሁለ ነገራችንን ሰጠን። አንተ ፍለጥ፣ አንተ ቁረጥ አለን። ቤተሰብ አጠገባችሁ፣ በተለይ እናቶቻችሁን አትራቁ። ሴቶች ስታገቡ የፈለገ ነገር ቢሆን ስትወጡ ከወንድ ጋር ኑሮ ስትጀምሩ ወንድሞቻችሁን፣ እህቶቻችሁን፣ እናታችሁን አታርቁ። በቃ መከበሪያችሁ ናቸው። አባቶቻችሁ መከበሪያችሁ ናቸው። At least የሆነ ነገር ባረጋት እናትና አባቶቿ አይለቁኝም ይላል። ተጠያቂነት አለብኝ ይላል። እኛ በነገራችን ላይ ማንም እንትን ብሎ አይደለም፣ ግን እኔም በባህሪ ማስገድብ እናገራለሁ እናገራለሁ፣ የሆነ ሰዓት ላይ እያየ ሰው እሳት ውስጥ ቢገባች እኔ የመጀመሪያም ልጄ ናት። እኔ ሌላ experience የለኝም። ገባችሁ? ስለዚህ እልህ እኔም እልህ ተያይዤ ነበር ከእሷ ጋር። ግን በጣም የምታሳዝን ልጅ ናት። አሳዘነችኝ። ግን እግዚአብሔር አላት። እንኳንም ሆነ፣ እንኳንም አየችው። ለእሷ ትልቅ ትምህርት ነው። Old አይደለችም። ቀላል ነገር አይደለም። በ25 ዓመት ውስጥ ይህንን ሁላ life ማየት ማጠናቀቅ፣ ትምህርቱንም ልጁንም ህይወትንም ከወንድ ጋራ ሶስት ዲግሪ ይዛ ነው የወጣችው። ሶስት ዲግሪ። ስለዚህ ይሄ ሶስት ዲግሪ እግዚአብሔር ጤና ከሰጣት ምርጥ ጀግና ሴት ነው። ከዚህ የበለጠ ጀግና ሴት ነው የምትሆነው። ምክንያቱም አፍቅራም አየችው፣ ሰርታም ገንዘብ ሰጥታ አየችው፣ ወልዳም አየችው። ለእሷ ልጆቿ ሁለ ነገሮቿ ናቸው። በቃ ምን ያህል ለልጅ ልጅ መነገጃ እንደሆነ፣ ልጅ ለውሸት ማውሪያ ያ እንደሆነ፣ ምን ያህል ልጁን እንደዛም ሆኖ at least ልጆቹ እንዳይጎዱ የምታደርገው ነገር ነው። ሯጭ ናት፣ ጎበዝ ናት፣ ጠንካራ ናት፣ ትስቃለች። እኔ እንዲያውም ከእሷ ይልቅ እኔ ነኝ የከፋኝ። እውነት እግዚአብሔር በሚያውቀው እኔ በጣም ነው በቃ የደበረኝ በጣም። እሷ ግን ትስቃለች። እኔ እንዲያውም አይደለም አበረታታች እሷ ናት። ለጊዜውም እኔ ብሆን ስራዬን አቁሜያለሁ እንደዚህ አይነት ነገር ላይ። Go ahead. YouTube on it. It's not my fault. It's not my fault. ከምንም በላይ፣ ከምንም በላይ እናት የሆንኩ it's not my fault. Society ው እንደዚህ ነው። የ social media figure ልጅ ስትሆን እኔ ከምሰራቸው ስራዎች of course ጫና ነበረው። የኔ ጠላቶች ነበሩ። በፖለቲካ ያሸነፍኳቸው፣ እኔን ማሸነፍ ያቃታቸው በልጄ በኩል የመጡ ነበሩ። ሴት ስለሆነች፣ የዋህ ስለሆነች ነው እንጂ ወንዱ ላይ ስኮ ተደርጓል። ግን ጀግና ስለሆነ ነው። ወንዱ ወንድ ስለሆነ ነው። ሴት ልጅ ደግሞ ስታፈቅር አፈቀረች ነው። ትናንትና በፖለቲካ እኔ ሲናገሩ የነበሩ ዛሬም እየተናገሩ፣ ምክንያቱም ትናንትና ከኔ ተለይታ ከኔ ጋር በምትጣላበት ሰዓት እኔ ስለተናገረችላቸው ደስ ይላቸው ነበር ነው። የእሷ ደጋፊዎች ነበሩ፣ የእሱም ነበሩ እንጂ እሱ እንኳን social media ላይ አይደለም ቀበሌ ወጥቶ ዳቦ ገዝቶ የማይመለስ ሽባ ነው። ሽባ እንኳን social እድሜ ለእሷ እድሜ ለእኔ ይበል። ዛሬ ለሚበላው ዛሬ ደግሞ ለወደፊቱም ሊበላ ለተዘጋጀበት ያ ነው። የኔ ልጅ ግን አይደለች፣ አይደለች። የመጀመሪያም ነው፣ አይቶ ስለማይታወቅ ከቤተሰብ ከእናት ጋር ጭቅጭቅ ሲኖር አንዳንዴ ከዳር ከዳር ሆነው hi hi የሚሉ ሰዎች አሉ። ያ ነው። እሺ፣ ቻርጅ ሊያልቅ ነው። ለማንኛውም እና እንኳን የልጄን አባት ተዋወቃችሁ። YouTube ክፈቱለት እና እስቲ ይሸቅል ትንሽ እሱ አይሻልም?
ያው ቀላሉ መንገድ እሱ ነው። ማንም ላይ ያልደረሰ ነገር ብዙ ነገር አለ። ብዙ ነገር፣ ብዙ ነገር ለወሬ የማያመች የሚያስጠላ ነው። እናቶች ግን ልጆቻችሁ እንዳትጥሉ እንደኔ። ጠይቋቸው። ምን ሆነሽ፣ ምን ተሰማሽ በሏቸው። ወንዶቹ ሴት ልጅ ብቻ ብቻ ሲያገኙ ችግር አለባቸው። በእናታችሁ ስለ ሰው እስቲ አሁን ከዛ ይልቅ እስቲ ኢትዮጵያ ውስጥ በጣም ጀግና የሆነ፣ ለኢትዮጵያ ባለውለታ፣ ለሕዝብ ባለውለታ የሆነ ስለሆነ ነገር እየሰማሽ ነው በሉኝ። ያ ነው ለእኔ የሚያስደስተኝ። ሌላው ቢቀር አሁን እናንተ ዘመነ ካሴ ብትሉኝ ይሻለኛል። At least ሲሆን አላማ አለው ለመግደልም ለመሞትም። ሌላ ማንን እንዲህ የሆነ ደህና ሰው ጥሩልኝ በእናታችሁ። ለእኔ የሚያረካኛ ነው። እኔ ከአጠገቤ እንዲቆም የምፈልገው ማን እንደሆነ ታውቃላችሁ? የሆነ አንድ ዲግሪ ያለው ሰው ከአጠገቤ መቆም የሚፈልገው፣ የሆነ ነገርን መለወጥ የሚችል፣ society ውን በቃ ማነቃነቅ የሚችል፣ ሰዎችን ማዳን የሚችል፣ ማስታረቅ የሚሆን ማጣላት የሚችል የሆነ አንድ ትልቅ ሰው ጥሩልኝ። በእናታችሁ ትልቅ ሰው ጥሩልኝ። Okay. የማንም የማህይብ ጥርቅም እየጠራችሁብኝ እዚህ social media ላይ።